ሶስት ኢትዮጵያውያን የሚሳተፉበት የ5000 ሜትር የማጣሪያ ውድድር። በ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ እስካሁን ወርቅ ሜዳሊያ አላገኘችም። ታዲያ በመጨረሻዎቹ ቀናት የሚደረጉ ውድድሮች ለኢትዮጵያ ወርቅ የሚያመጡ አትሌቶች ይጠበቃሉ። በ5000 ሜትር እና በ5000 ሴቶች የፍጻሜ ውድድር ኢትዮጵያ በዚህ ውድድር ብቸኛው ወርቅ ታገኝበታለች ተብሎ ተስፋ የተደረገው ነው። ሊጠናቀቅ 2 ቀናት ዕድሜ ብቻ በቀረው 20ኛው የዓለም አትሌቲክስ ሻምፒዮና ዛሬ የወንዶች የ5000 ሜትር የማጣሪያ ውድድር ይደረጋል። ከቀኑ 8 ሰዓት ከ5 ላይ በሚደረገው ማጣሪያ አትሌት ቢኒያም መሀሪ፣ ሀጎስ ገብረ ሕይወትና ኩማ ግርማ የሚሳተፉ አትሌቶች መሆናቸው ታውቋል። በሁለት ምድብ ተከፍሎ በሚደረገው ማጣሪያ አትሌት ሀጎስ ገብረ ሕይወትና ኩማ ግርማ በምድብ አንድ፣ አትሌት ቢኒያም መሀሪ ደግሞ በምድብ ሁለት ለፍጻሜ ለማለፍ ይወዳደራሉ። የርቀቱ የዓለም ክብረ ወሰን ባለቤት አትሌት ጆሹዋ ቺፕቴጌይ በሌለበት ማጣሪያ የኬንያው ጃኮብ ክሮፕ እና ዩጋንዳዊው ኬንዝ ኪፕሮፕ ተሳታፊ ይሆናሉ ተብሎ ይጠበቃል። የወንዶች የ5000 ሜትር የፍጻሜ ውድድር በ20ኛው የዓለም አትሌቲክስ ሻምፒዮና መዝጊያ ዕለት በመጪው እሁድ ከ7 ሰዓት ከ50 ላይ የሚደረግ ነው። እስካሁን ከወርቅ ሜዳሊያ ጋር ያልተገናኘው የኢትዮጵያ አትሌቲክስ ቡድን ሁለት ብርና ሁለት ነሐስ በማግኘት 17ኛ ደረጃ ላይ ተቀምጧል።